ፊልሙ ያመናሲ በተባለ ቦታ ላይ እርሻን አሳይቶን ይጀምራል። አያኔ የተባለችዋ ወፍራሟ ሴትም ከቤተሰቦቿ ጋር በዚህ ቦታ በግብርና የምትተዳደር ሲሆን ትምህርት ቤት ውስጥ የአይን ፍቅር ላስያዛት ልጅም ከላሟ ያገኘችውን ወተት ተጠቅማ ጣፋጭ ነገርን ለመስራት ሞክራለች። ትምህርት ቤት ውስጥ ልክ እንደሷ ወፍራሞች በተሰበሰቡበት ጀማ ውስጥ ተቀላቅላ ጊዜዋን የምታሳልፍ ሲሆን ቁጥራቸው አራት በመሆኑም F4 ወይንም አራት ወፍራሞች በመባል ይጠራሉ። ታዲያ የአይን ፍቅር ያስያዛትን ሰው ከጊዜያቶች በፊት ከጭነት መኪና ላይ የተጫነ ትልቅ ሐውልት ወድቆ እሷ ላይ ጉዳት ሊያደርስባት ሞክሮ እንደነበር ሄያቶ የተባለ ወጣትም ወደ እሷ ጋር መጥቶ ሕይወቷን እንዳተረፈላትና ከዚህ ጊዜ ጀምሮ ከዚህ ልጅ የአይን ፍቅር እንደያዛት ከእሷ በአንድ ክፍልም በልጦ በተመሳሳይ ትምህርት ቤት ውስጥ እንደሚማሩ አሁን ላይ ግን ትምህርቱን አጠናቆ ወደ ዩኒቨርሲቲ ሊገባ በመሆኑ ጠዋት ላይ ያዘጋጀችለትን ጣፋጭ ኬክ ሰጥታው ፍቅሯን ልትገልጽለት ችላለች። እሱ ግን በሚያሳዝን ሁኔታ አብሯት ለመሆን ፈቃደኛ አልሆነም ነበር። ይሄም ክስተት ከመጠን በላይ እንድታዝንና ልቧ እንዲሰበር ያደረጋት ሲሆን ሶስቱ ጓደኞቿም ሊያጽናኗት እየሞከሩ ይገኛል። እንዲሁም አንዷ ጓደኛዋ አሪፍ ወደ ተባለ የውበት ሳሎን አብረው እንዲሄዱ በመጠየቅ አሳምናት ወደዛ ስትወስዳትና ሰውነቷን ማሳጅ እያደረገቻት በነበረችዋ ሴት እርዳታም በጥቂቱ ካለችበት ድብርት ስትላቀቅ እናያለን። ከዚህም ክስተት በኋላ ጥቂት ዓመታቶች ተቆጠሩ። የ high school ም ሆነ የዩኒቨርሲቲ ትምህርቷን ያጠናቀቀች ሲሆን ከሀገር ሀገር እየዞረችና ስራዋን እየሰራች አሁን ላይም ጣሊያን ውስጥ በአንድ የቸኮሌት መሸጫ ሱቅ ውስጥ እየሰራች ይገኛል። እንዲሁም እንደ ሀገሯ ኮሪያ ዜጎች እዚህ በውፍረቷ የማትሰቃይና ድሮ ላይ ከነበራት በላይ ደስተኛ ሕይወትን እየኖረችም ይገኛል። አንድ ቀን ግን በድንገት አደጋ ያጋጠማትና ሕክምና ቦታ ተወስዳ ኮማ ውስጥ ልትገባ ችላለች። ከድፍን አንድ ሳምንትም ቆይታ በኋላ በምትነቃበት ሰዓት ላይ ወፍራሙ ሰውነቷ ወደ ቀጭንነት የተቀየረ ሲሆን ዶክተሮቹም ሕይወቷን ለማዳን ሲባል ከግማሽ percent በላይ ሰውነቷ ውስጥ የነበረውን ስብ በሕክምና እንዳስወገዱት ነግረዋታል። እሷም አዲሱና ቀጭኑ ማንነቷ ደስተኛ እንድትሆን አድርጓታል። ስላጋጠማት አደጋ ቤተሰቦቿ ከሰሙም በኋላ ወደ ኮሪያ ተመልሳ እንድትመጣ የነገሯት ሲሆን እሷም ወደዛ ስታመራና ከሶስቱ ወፋፍራም ጓደኞቿ ጋር ኤርፖርት ውስጥ ስትገናኝ ባሳየችው ቅጽበታዊ የሰውነት ለውጥም ተገርመው በእሷ መቅናት ሳይቀር ሲጀምሩም ይታያል። አሁን ላይ የቤተሰቦቿን የእርሻ ቦታ ታላቅ ወንድሟ ከሚስቱ ጋር በመሆን እያስተዳደረው መሆኑንም በእነሱ ምክንያት ሰምታለች። አስቀድማም እነሱን ከማግኘቷ በፊት ከዚህ ቀደም ተሰርታበት ወደ ነበረው የውበት ሳሎን ጉዞ ያደረገች ሲሆን ቦታው የውበት ሳሎንና የስነ ልቦና አገልግሎት የሚሰጥበት በመሆኑ ከዚህ ቀደም የተንከባከበቻት ሴት አሁን ላይ ተቀይራና ቀጭን ሆና ስታያት ከመጠን በላይ በመገረም ጭራሹኑ ሌሎቹንም እንድታነቃቃ እዚሁ ቦታ ላይ አዲስ ስራን እንድትጀምርም ሰጥታታለች። እሷም ፈቃደኛ ሆና ስራውን ለመላመድ እየሞከረች ቀናቶች ተቆጠሩ። አንድ ቀን ላይ ማሳጅ መደረግ የሚፈልግ ወንድ እንዳለ እሷ እንድታደርገውም የተነገራት ሲሆን ሰውየውም ታኩሚ የተባለ ታዋቂ ዘፋኝ ነበር። እስከ ዛሬ ሴቶችን እንጂ ለወንዶች አገልግሎት ሰጥታ ስለማታውቅ ገና ስታየው የተደናበረች ሲሆን እሱም በአገልግሎቷና ቆንጆ ስለነበረች ተመችታው እራት እንዲበሉ ሊጠይቃትም ችሏል። ታዲያ ከአንዳንድ ወደ ቤት እንደገባች ጣሊያን ውስጥ በምታውቀው ጓደኛዋ እርዳታ የተለያዩ የሚያምሩባትን ዘናጭ ልብሶችን ከገዛች በኋላ እያፈረችም ቢሆን ቀጠሮ ቦታቸው ጋር ሄዳ ታገኘዋለች። እሱ ታዋቂ በመሆኑም በሰዎች እይታ ውስጥ ላለመግባት እየተጠነቀቀች አሪፍ ጊዜያቶችን ለማሳለፍ የሞከረች ሲሆን ከንግግራቸውና ከድርጊታቸውም ሁለቱም የሚወዷቸው ነገሮች ተመሳሳይነታቸው ስለጨመረ በቀላሉ የበለጠ እንዲግባቡ ረድቷቸዋል። ስራዋ ላይም ቢሆን ተወዳጅነትንና ተፈላጊነትን እየጨመረች የመጣች ሲሆን አንድ ቀን ላይ ዮኮሃማ የተባለ የቦታው ደንበኛም ተመልክቷት ብቻ በስራዋ ደስተኛ ስለሆነ እሱ ወዳዘጋጀውና ታዋቂ ሰዎች ወደሚገኙበት ፕሮግራም ላይ እንድትገኝ ሊጋብዛት ችሏል። እሷም እዚሁ ስራ ስለነበረባት መጀመሪያ ላይ ለመሄድ ፈቃደኛ ባትሆንም ሰውየው የቦታው ደንበኛ ስለሆነ ግን በአለቋ ግፊት አማካኝነት ከመጠን በላይ አምሮባትና ፏ ብላ ወደ ቦታው ታመራለች። ታዲያ በዝግጅቱ ላይ ሀያቶ የተባለውን ከ high school ፍቅሯን በአጋጣሚ ያገኘችው ሲሆን ሰውነቷ ተቀይሮ ቀጭን ሆና እንዲሁም አምሮባት ስለነበር እሷ ተወደው ስለነበር ባትረሳውም እሱ ግን ጭራሹኑ ሊያስታውሳት አልቻለም። ጓደኛ ከሆነችው ጋር በትወና ዓለም ላይ ተሳትፎ አሁን ላይ የታዋቂነት ህይወት ውስጥ የሚገኝ ሲሆን አብራው ያለችውና ጓደኛው ሺሮም እሷን ተመልክታት እሱ ላይ ያፈጠጠችበት ስለነበርና ገና ባከሆኗ እንደምታውቀው ተጠራጥራ እራሷን ካስተዋወቀችላት በኋላ ስለ ሁኔታው የጠየቀቻት ሲሆን እሷም በአንድ ዓመት ከእሷ ከፍ ብሎ high school ላይ አብረው ተምረው እንደነበር ነግራታለች። እሱ ጋርም ተመልሳ ስለ ሁኔታው ከነገረችው በኋላ እንዴት እንዳላስታወሳት ግራ ገብቶት ትኩር ብሎ ይመለከታትና ድሮ ላይ ይማርበት የነበረው high school ትምህርት ቤት ውስጥ እንደሱ አይነት ቆንጆ ኖሮ ሊያስታውሳት ባለመቻሉ ግን ይቅርታ በመጠየቅ ራሱን አስተዋውቆላት ሊግባባት ሲሞክርና ራሱን መቆጣጠር ከብዶት በድንገትም ሲስማት ይታያል። ሁኔታው ከመጠን በላይ ግራ ያጋባት ሲሆን እንዳልተፈጠረ በመቁጠር ተደናብራ ከቦታው ለቃ ለመውጣት እየሞከረች እያለ አንዲት አሶ የተባለች ሴት ወደ እሷ ጋር ትመጣና ታዋቂው ሀያቶ ቆንጆ ሴቶችን ባየ ቁጥር እንደዚህ እንደሚያደርግ እናም ድርጊቱን ከቁም ነገር እንዳትወስደው ትነግራታለች። እንዲሁም በፕሮግራሙ ላይ የጋበዛት ሰው ሳይቀር እቤቷ እንዲሸኛት በመጠየቅ በሊፍት እየተጓዙ ያለ በድንገት አክብረው ስለመጣች አመስግኖ እሱም ሳይቀር ሊስማት የሞከረ ሲሆን ባለቤቱ መታ እጅ ከፍንጅ ስትይዘው ግን የሚያደርገውን ነገር ሊያቆም ችሏል። ከቀናቶች በፊት አደጋው አጋጥሟት የሰውነቷን ውፍረት ካስወገደች በኋላ በቀላሉ የወንዶችን ትኩረት የመስረቅ የተለየ ችሎታ አግኝታለች። በቀጣዩ ቀን ላይ እንኳን ስራ ቦታ ላይ ያለች ተወደው የነበረው ሀያቶ አድራሿን አጣርቶ እሷ ጋር የመጣ ሲሆን የማሳጅ አገልግሎትን እየሰጠችውም እያለ እንደተመቸችውና አብረው እንዲሆኑ በመጠየቅ በድጋሚ ሊስማት ሲሞክር ያኩሚ ወደ እነሱ ጋር ይመጣል። ገና ሲያየውም በፊቱ ላይ ንዴት ይታያል። ሁለቱም በህዝቡ ዘንድ ተወዳጅነት ስላላቸው የሚተዋወቁ ሲሆን ከሰዓታቶች በፊት ከፍቅረኛው ጋር በመጣላቱም እራት እንዲበሉ ሊጋብዛት ነበር አመጣጡ። ታዲያ በሀሳቡ ተስማምታ ወደ ሬስቶራንት ሲያመሩ አስቀድሞውኑ ፍቅረኛ እንደነበረው ስላልነገራትም ይቅርታ እየጠየቃት እያለ ታዋቂዋ ሺሮ ወደ እነሱ ጋር ትመጣና high school ላይ በምትታወቅበት ቅጽል ስሟ ትጠራታለች። ለእሱ ሳይቀር የድሮ ፎቶዋን ያሳየችው ሲሆን ባሳየችው ለውጥ ከመጠን በላይ ተገርሟል። ሁለቱ አብረው እንዳይሆኑ ልታደርግ እየሞከረች እንደሆነ ስለገባትም ከቦታው ለቃ ስትወጣና እሱም አረጋግቶ ሊያስቆማት ሲሞክር ክስተቱ በጋዜጠኞች ካሜራ ውስጥ ሊገባና ከቀጣዩ ቀን ጀምሮ መነጋገሪያ ዜና ሊሆን ችሏል። ተወደው የነበረው ሀያቶም ቢሆን ስራ ቦታ ላይ እያለች ወደ እሷ ጋር በመምጣት ትላንትና በተፈጠረው ነገር አማካኝነት ያኩሚ ፍቅረኛው ላይ እንደማገጠባት እየተወራ እንደሆነ እናም በስራው ላይ ተጽዕኖ እንዳይፈጠርበትና እንዳይጎዳ ከፈለገች ከእሱ ጋር የፍቅር ግንኙነትን እንድትጀምርና ይሄም ክስተት ዜናው ስህተት መሆኑን ለጋዜጠኞችና ለአድናቂዎቹ እንደሚያረጋግጥ ነግሯታል። በእሷ ምክንያት ችግር ውስጥ እንዳይገባ ስለፈለገች በሀሳቡ የተስማማች ሲሆን ስለ ጉዳዩም ለመነጋገር ወደ እሷ ቤት ሲያመሩና በዚህ አጋጣሚ ስለ ማንነቷ ከቫላንታይን ቀን ላይም ጣፋጭ ኬክን ሰርታ እንደ ስጦታ ሰጥታው እንደነበር ብትነግረውም እሱ ግን ከብዙ ሴቶች ስጦታ ይሰጠው ስለነበር አሁንም ማንነቷን በቅጡ ሊያስታውስ አልቻለም። ከንግግሩም ከእሷ ጋር የፍቅር ግንኙነትን ሊጀምር የፈለገው እንደሱ ታዋቂ የሆነውንና ተቀናቃኙ ያኩሚን እንዲናደድ ለማድረግ እንደሆነ ስለገባት በጥፊ መታው ከክፍሉ ለቃ ትወጣለች። በቀጣዩም ቀን ላይ ወደ ቤተሰቦቿ መኖሪያ ቤት እያመራች እያለ ከዓመታቶች በፊት አጋጥሟት እንደነበረው በድጋሚ በአጋጣሚ ከጭነት መኪና ላይ ሐውልት የወደቀባት የነበረ ቢሆንም እንደ ድሮ ሀያቶ ሳይሆን በአሁኑ ያኩሚ ከአደጋ ሲያተርፋትና በጓደኛዋ እርዳታ ከጋዜጠኞች አምልጠው ቤተሰቦቿ ወደሚገኙበት ገጠራማ ከተማ ታመራለች። ከጥቂት ቀናቶች በኋላ የያኩሚ የቀድሞ ፍቅረኛ ለጋዜጠኞች መግለጫ መስጠት ትጀምርና በእሷና በያኩሚ መካከል የነበረው የፍቅር ግንኙነት ከተቋረጠ እንደቆየ፣ ከእሱ ጋር አብረው በነበሩበት ጊዜም አሪፍ ጊዜያቶችን በደስታ እንዳሳለፉና ከአሁን በኋላም ከሚፈልገው ሰው ጋር ደስተኛ ሆኖ እንዲኖር እንደምትፈልግ በመናገር ጋዜጠኞች ከእሱ ላይ አይናቸውን እንዲነቅሉ ልትረዳው ችላለች። በፊልሙም የመጨረሻ ትዕይንት ላይ ከቀናቶች በኋላ ያኩሚ አብረው እንዲሆኑ ጥያቄ ቢያቀርብላትም እሷ ግን አስቀድማ ራሷ ላይ ትኩረት ማድረግ እንደምትፈልግ እናም በዚህ ምክንያት ለጊዜው የፍቅር ግንኙነት ውስጥ እንደማትገባ የነገረችው ሲሆን እሱም ዝግጁ እስክትሆን ድረስ በተስፋ እንደሚጠብቃት ሲነግራት እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን comment ላይ ማስቀመጥ አትርሱ። በቀጣይ ልክ እንደዚህ ባበደ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።